አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የሸገር ታይምስ ቤተሰቦች እንዴት ናችሁ? ዕለተ ረቡዕ ሚያዝያ 30 ቀን 2016 ዓ.ም የሸገር ታይምስ ዕለታዊ ዜናዎቻችን እነሆ ተጀምረዋል። እንደተለመደው አበይት ነጥቦችን አስቀድመን እናስተዋውቃችሁ። መከላከያ ሰራዊት ወልቃይትን ሙሉ በሙሉ መቆጣጠር እንደጀመረ ተሰምቷል። በከተማ ገባ የተባለው የፋኖ ኃይልስ? ዝርዝሩን በዜናችን ትሰማላችሁ። ከጠቅላይ ሚኒስትር አብይ አህመድ የወለጋ ጉዞ ጀርባ የተሰሙ መረጃዎችን በዜናችን የሚዳሰሱ ይሆናል። ብልጽግናና ሻዕቢያን አንድ ደረጃ ላይ ያስቀመጠው መለኪያም እያነጋገረ ነው። ከዚህ ውጭ በአማራ ክልል ጥቃት የደረሰበት መጠለያ ካምፕ ጋር በተያያዘ አፋጣኝ ጥሪ ቀርቧል። በስፋት እንመለስበታለን። እንደተለመደው ዝርዝሮቹን እየሰማችሁ አብራችሁን ቆዩ ብለናል። ወደ ቀዳሚ ጉዳያችን እናምራ። የወልቃይት አካባቢዎችን መከላከያ ሰራዊት እንደተቆጣጠረ ነዋሪዎች ይፋ አድርገዋል። በወልቃይት ጸገዴ፣ ሰቲት ሁመራ ዞን የተወሰኑ አካባቢዎች ባለፈው አርብ ሚያዝያ 26 ቀን 2016 በመከላከያ ሰራዊትና በፋኖ ታጣቂዎች መካከል ግጭት ተከስቶ እንደነበር፣ ይህንንም ተከትሎ መከላከያ ሰራዊት አካባቢዎችን በአሁኑ ወቅት ሙሉ በሙሉ መቆጣጠሩን ነዋሪዎች ገልጸዋል። በአካባቢው የመከላከያ ሰራዊት እንዳልነበረና የአካባቢው ሚሊሻና ፖሊስ ጸጥታውን ሲቆጣጠሩ እንደነበር ነዋሪዎች መግለጻቸውን ሪፖርተር ዘግቧል። ከእሁድ ሚያዝያ 20 ቀን 2016 ጀምሮ የሰላም መደፍረሶች እንደነበሩ አንድ የአካባቢው የአገር ሽማግሌ እንደገለጹት ያስነበበው ዘገባው ሚያዝያ 24 ቀን 2016 ዓ.ም ምሽት የፋኖ ታጣቂዎች በጠገዴ ወረዳ የምትገኘውን ማክሰኞ ገበያ ከተማ ገቡ። ሚያዝያ 25 ቀን 2016 ደግሞ ንጋት ላይ ከከተማው የወጡም ሲሆን ከከተማው ብዙም በማይርቅ ቦታ ላይ በመከላከያ ሰራዊትና በታጣቂዎች መካከል ግጭት መፈጠሩን ሰማን ማለታቸውን አስታውቀዋል። በነዋሪዎች ሕይወትም ሆነ ንብረት ላይ የደረሰ ጉዳት አለመኖሩን የአገር ሽማግሌው እንደገለጹት ያስነበበው ሪፖርተር አሁን ላይ ግጭቱ መብረዱንና አካባቢዎቹም መከላከያ ሰራዊት መቆጣጠሩን ገልጿል ብለዋል። የፋኖ ታጣቂዎች ወደ ከተማ ሲገቡ ከተማውን የመቆጣጠር እንቅስቃሴ የሚመስል ድርጊት አለመመልከታቸውን የአገር ሽማግሌው ገልጸዋል ያለው ዘገባው በነዋሪዎችም ሆነ በንብረት ላይ የደረሰ ጉዳት አለመኖሩን ተናግረዋልም ብለዋል። ሆኖም ከከተማ ወጣ ብሎ በሚገኝ ስፍራ በመከላከያ ሰራዊትና በፋኖ ታጣቂዎች መካከል ሚያዝያ 25 ቀን ግጭት ተከስቶ እንደነበር መግለጻቸውን አመላክቷል። በአሁኑ ጊዜ አካባቢዎቹን የመከላከያ ሰራዊት መቆጣጠሩንና ግጭቱን መብረዱን አስረድተዋል ብለዋል። ይህ ሸገር ታይምስ ነው። የዕለተ ረቡዕ ዜናችንም እንደቀጠለ ይገኛል። በአማራ ክልል ጥቃት የደረሰበት መጠለያ ካምፕ ጋር በተያያዘ አፋጣኝ ጥሪ ቀርቧል። በደረሱባቸው ተደጋጋሚ ጥቃቶች ምክንያት በአማራ ክልል ምዕራብ ጎንደር ከሚገኙ ሁለት የተመድ መጠለያ ጣቢያዎች ለቀው የወጡ ሱዳናውያን ስደተኞች እርዳታና ጥበቃ እንዲደረግላቸው ተማጽነዋል። ኩመርና አውላላ ከተሰኙ የተመድ መጠለያ ጣቢያዎች ለቀው የወጡ ስደተኞች ቁጥር 7000 ሊደርስ እንደሚችል ቢቢሲ ዛሬ ሚያዝያ 30 2016 ዓ.ም በስልክ ያናገራቸው ሶስት ስደተኞች ተናግረዋል። ትክክለኛ ቁጥራቸው ግን ምን ያህል እንደሆነ በገለልተኝነት ማረጋገጥ አልቻለም ብሏል ቢቢሲ በዘገባው። በአዲስ አበባ የሚገኘው የተባበሩ መንግስታት ድርጅት የስደተኞች ኮሚሽን ክስተቱን አስመልክቶ ምላሽ ባይሰጥም ከተደጋጋሚ የጸጥታ ችግሮች በኋላ ስጋት የተሰማቸው 1000 ስደተኞች ከኩመር ካምፕ ሸሽተው መሄዳቸውን እንደሚያውቅ መናገሩን ሬውተርስ ጠቅሷል። ስደተኞቹ በአካባቢው ሚሊሻዎች ጥቃትና ዝርፊያ ከተፈጸመባቸው በኋላ በመጠለያ ጣቢያው ከነበሩት 8000 ስደተኞች መካከል 7000 የሚሆኑት ባለፈው ሳምንት ረቡዕ ማለዳ ካምፑን ለቀው በእግራቸው መሸሻቸውን ለሬውተርስ ተናግረዋል። ስደተኞቹ ሸሽተው ከለላ ለማግኘት ከመጠለያ ጣቢያዎቹ ውጭ በዋና ጎዳና ላይና በአቅራቢያዎች ወደሚገኝ ትንሽ ከተማ ፖሊስ ጣቢያ አጠገብ ለቀናት ማደራቸውም ተነግሯል። እርዳታ እንዲደረግላቸው እየተማጸኑ ያሉት ስደተኞች ከመንግስትና ከተባበሩ መንግስታት ምንም አይነት ዘላቂ መፍትሄ አለማግኘታቸውን አንድ ስደተኛ ዛሬ አስረድተዋል። እርዳታ እንፈልጋለን፣ የመጣነው ችግርን ሸሽተን ነው፣ አሁን ደግሞ ሌላ ችግር እየገጠመን ነው ሲሉም ተማጽነዋል። ስደተኞቹ ከቅርብ ሳምንታት ወዲህ በታጣቂዎች ጥቃቶች እየተፈጸሙባቸውና በትጥቅ የታገዙ ዘረፋዎች እንዲሁም ለገንዘብ የሚደረጉ እገታዎች ተደጋጋሚ እየሆኑ መምጣታቸውን ተናግረዋል። የመጠለያ ጣቢያዎቹን ለቀው ከመውጣታቸው በፊት ሌሊት ላይ የተኩስ ድምፅ ይሰማ እንደነበረም አንድ ስደተኛ አስረድተዋል። በድንኳኔ ላይ ብቆይም ምናልባት መጥተው በጥይት ሊመቱኝ ይችላሉ፣ አደጋ እንደተጋረጠብኝ ስለተሰማኝ እንቅልፍ መተኛት አልቻልኩም። ስፍራው ሌሊት ላይ በጣም አደገኛ ስለሆነ እዚያ መቆየት አልችልምም ብለዋል። ስለ ጉዳዩ ቢቢሲ ማብራሪያ የጠየቃቸው የምዕራብ ጎንደር ዞን ምክትል አስተዳዳሪ አቶ አንዳርጌ ጌቱ ስደተኞች ከመጠለያ ጣቢያ አለመውጣታቸውን ሰኞ ዕለት ተናግረውም ነበር። አቶ አንዳርጌ የወጣውን ዘገባ አስተባብለው ወጥቶ የሄደ ስደተኛ የለም ሲሉ ምላሽ ሰጥተዋል። ከበዓል በፊት ወደ ጎንደር እንሄዳለን የሚል አዝማሚያ ነበራቸው። የጸጥታ መዋቅሩ ሄዶ አነጋገራቸው፣ ችግሩ ተፈቶላቸዋል ሲሉም ገልጸዋል። ስደተኞቹ ጥያቄያቸው የነበረው ከረጂ ድርጅቶች የምግብ አቅርቦትና ስርጭት እንዲሁም ከውሃ ጋር ተያይዞ ችግር አለ የሚል እንጂ በጸጥታ ጉዳይ አይደለም ብለዋል። በክልሉ ያለው የጸጥታ ችግር ሁሉም አካባቢ ቢሆንም መጠለያ ካምፑ በልዩ ሁኔታ በተቻለ መጠን ከፌዴራል ፖሊስም በአካባቢው ሚሊሻም ደህንነቱ ይጠበቃል ብለዋል። ሆኖም ግን ከካምፕ ወጥተው ለህገወጥ የሰው ዝውውር የሚጋለጡ ባሏቸው ስደተኞች ላይ እገታና ዘረፋ ሊኖር ይችላል ብለዋል። አያይዘውም ካምፑ ላይ ሄዶ ግን የሰፈረውን ስደተኛ የሚረብሽ የጸጥታ ሁኔታ የለም ሲሉ ምላሽ ሰጥተዋል። በኩመር መኖሪያቸውን ያደረጉ ሱዳናውያን ስደተኞች ገንዘብ ክፈሉ በሚል መታገት፣ ግድያና በትጥቅ የታገዙ ዘረፋዎችን የመሳሰሉ ለወራት ከፍተኛ የሆነ የጸጥታ ችግር እንደገጠማቸው ለተባበሩ መንግስታት በቅርቡ በደብዳቤ ማሳወቃቸውን ሬውተርስ ጠቁሟል። ወንጀሎች፣ በትጥቅ የታገዙ ዝርፊያዎች፣ ተኩስና እገታዎችን ጨምሮ በርካታ የጸጥታ ጉዳዮች ሪፖርቶችን ተከትሎ ነው ስደተኞች ጥለው የሸሹት ብሏል የተባበሩ መንግስታት። የኩመርና አውላላ መጠለያ ጣቢያዎች በአማራ ክልል በምዕራብ ጎንደር ዞን ከመተማ በ70 ኪሎ ሜትር ርቀት ላይ የሚገኙም ሲሆን በሺዎች የሚቆጠሩ ስደተኞችና ጥገኝነት ጠያቂዎች አሉበት። መተማ ከሱዳን ለሚወጡ ስደተኞችና ጥገኝነት ጠያቂዎች ዋና መዳረሻ ከተማ ስትሆን የኩመር የስደተኛ መጠለያ ጣቢያ ከአቅሙ በላይ ተጨናንቆ እንደሚገኝ ከጥቂት ወራት በፊት የተባበሩ መንግስታት የሰብአዊ ጉዳዮች ማስተባበሪያ ቢሮ ዩኤን ኦቻ ያወጣው ሪፖርት ያሳያል። በአማራ ክልል የፋኖ ታጣቂዎችና መከላከያ እያደረጉት ባለው ግጭት የስደተኞች ሕይወት አጣብቂኝ ውስጥ መግባቱም ተገልጿል። ሱዳን በአማራ ክልል የፋኖ ታጣቂዎችና መከላከያ እያደረጉት ባለው ግጭት የስደተኞቹ ሕይወት አጣብቂኝ ውስጥ መግባቱ ተገልጿል። በሱዳን ተቀናቃኝ ኃይሎች በጦሩ መሪ አብደልፈታህ አልቡርሃንና የፈጥኖ ደራሽ ኃይል RSF መሪ ጀነራል መሐመድ ሐምዳን ዳጋሎ መካከል የእርስ በርስ ጦርነት ከተቀሰቀሰ በኋላ ከ1.6 ሚሊዮን በላይ ሱዳናውያን መፈናቀላቸውን የተባበሩ መንግስታት ድርጅት መረጃ ያሳያል። ከዚህም ውስጥ ከ100 ሺህ በላይ የሚሆኑት ወደ ኢትዮጵያ ተሻግረው ገብተዋል። ዕለታዊ ዜናችን እንደቀጠለ ነው። ከጠቅላይ ሚኒስትር አብይ አህመድ የወለጋ ጉዞ ጀርባ። የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ የመሩት የፌዴራልና የኦሮሚያ ክልል ከፍተኛ የባለስልጣናት ጓድ የምዕራብ ኦሮሚያ የወለጋ ዞኖችን ለመጎብኘት ዛሬ ጧት ነቀምት ገብቶ በወለጋ ስቴዲየም የድጋፍ ሰልፍ መርሃ ግብር ተካሂዷል። የጠቅላይ ሚኒስትሩ ጽህፈት ቤት ዛሬ በማህበራዊ መገናኛ ገጹ እንደዘገበው ጠቅላይ ሚኒስትር አብይ አህመድ የመሩት የመልእክተኞች ጓድ ነቀምት አውሮፕላን ማረፊያ ሲደርስ ደማቅ አቀባበል ተደርጎለታል። ጠቅላይ ሚኒስትር አብይ ስቴዲየም በተደረገ ዝግጅት ላይ የኦሮሞ ሕዝብ ያገኘውን ለውጥ በማስቀጠል ሰላሙን መጠበቅና አንድነቱን ማጽናት እንዳለበት ነበር መልእክት ያስተላለፉት። ውስጥ አዋቂ ምንጮች እንዳሉት ደግሞ በጠቅላይ ሚኒስትሩ በወለጋ ጉብኝታቸው ከአራቱም የወለጋ ዞኖች ከፍተኛ ባለስልጣናት ጋር ለመነጋገር ቀጠሮ አላቸው። ነገር ግን ይህ ዜና እስከተጠናቀረበት ጊዜ ድረስ ጠቅላይ ሚኒስትሩ ከወለጋ ዞን ነዋሪዎች ጋር ያደረጉት ውይይት ስለመኖሩ ማረጋገጫ አልተሰጠም። አራቱ የወለጋ ዞኖች ባለፉት 5 ዓመታት በኢትዮጵያ መንግስት የመከላከያ ሰራዊት፣ በኦሮሚያ ክልል ጸጥታ አስከባሪዎችና በአካባቢው በሸመቀው መንግስት ኦነግ ሸኔ በሚል ስም በአሸባሪነት በፈረጀው ነገር ግን ራሱን የኦሮሞ ነጻ አውጪ ሰራዊት OLA ብሎ በሚጠራው ታጣቂ ቡድን መካከል ተደጋጋሚ ውጊያ የሚደረግባቸው አካባቢዎች ናቸው። በውጊያው በብዙ ሺህ የሚቆጠር ሰላማዊ ሰው አንዳንዴ በአሰቃቂ እርምጃ ተገሏል። በመቶ ሺህ የሚቆጠር ህዝብ ተፈናቅሏል። ከጠቅላይ ሚኒስትሩ ጋር ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ፣ የህዝብ ተወካዮችና የፌዴሬሽን ምክር ቤቶች አፈ ጉባኤያትና የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ ወደ ነቀምት መጓዛቸውን ነግረናችሁም ነበር። ብልጽግናና ሻዕቢያን አንድ ደረጃ ላይ ያስቀመጠው መለኪያ እያነጋገረ ነው። የዘንድሮ የፕሬስ ነጻነት በኢትዮጵያና ኤርትራ መካከል በበርካቶች ዘንድ ዲሞክራሲያዊ ሪፐብሊክና አምባገነን ተብለው የሚጠሩት መንግስታት ያቀራረበ መለኪያ ሆኗል። ኢትዮጵያ የዛሬ 6 ዓመት ግድም ታስረው የነበሩ በርካታ ጋዜጠኞችን፣ የመገናኛ ዘዴ ባለሙያዎችና የሰብአዊ መብት አቀንቃኞችን በመልቀቅ፣ ተዘግተው የነበሩ መገናኛ ዘዴዎችን በመክፈትና ተሰደው የነበሩ ጋዜጠኞችና መገናኛ ዘዴዎችን ወደ ሀገር ቤት እንዲገቡ በመፍቀድ ከፍተኛ አድናቆት አትርፋ ነበር። የጋዜጠኞችና የሰብአዊ መብት ተሟጋቾች ያኔ ስልጣን የያዘው የጠቅላይ ሚኒስትር አብይ አህመድ መንግስት እርምጃን ለመደገፍ አድናቆታቸውን ለመግለጥና ጅምሩን ለማጠናከር ዓለም አቀፍ ጉባኤያቸውን አዲስ አበባ እስከ ማድረስ ደርሰውም ነበር የሚለው የጀርመን ድምፅ ዘገባ፣ ዛሬ ግን የጋዜጠኞች መብት ተሟጋቾች እንደሚሉት ጅምሩ ተጨናግፏል። ባለፈው ሳምንት አርብ የተከበረውን የዓለም የፕሬስ ነጻነት ቀንን ምክንያት በማድረግ የወጡ ዘገቦች እንደሚያመላክቱት ኢትዮጵያ የፕሬስ ነጻነትን ለማክበር ከሚጥሩ ሀገራት በአጭር ጊዜ ውስጥ የፕሬስ ነጻነትን ወደሚነፍጉ ሀገራት አሽቆልቁላለች። ርዕሰ መንበሩን ፓሪስ ፈረንሳይ ያደረገው ድንበር የለሽ ዘጋቢዎች ባወጣው መግለጫ ኢትዮጵያ ውስጥ ባለፈው 5 ዓመታት የተደረገና የሚደረገው ጦርነት፣ የጎሳና የፖለቲካ ግጭት፣ ውጊያና የመንግስት ጠንካራ እርምጃ ሀገሪቱን ቁልቁል እየገፋ ብልጭ ብሎ የነበረው የፕሬስ ነጻነትም እያዳፈነው ይገኛል ባይ ናቸው። በዘገባው መሰረት እስካለፈው ሳምንት ድረስ 15 ጋዜጠኞች ታስረዋል። የኢትዮጵያ የፕሬስ ነጻነትን በማክበር በግሪጎሪያኑ አምና 2023 ላይ ከ180ኛ ሀገራት ውስጥ 130ኛ ደረጃ ላይ ነበረች። ዘንድሮ በ2024 ግን በ11 ደረጃ አሽቆልቁላ 141 ደረጃ ላይ ትገኛለች። በአምባገነን መንግስት ትመራለች የምትባለው ሚጢጥዬዋ ኤርትራ ደግሞ በፕሬስ ነጻነት የዓለም መጨረሻ ደረጃን ተቆናጣለች። የኤርትራ የፕሬስና የመናገር ነጻነት ደግሞ ከመላው ዓለም የከፋ ነው የተባለም ሲሆን የፕሬዝደንት ኢሳያስ አፈወርቂ መንግስት ከተስፋ ያላለፈው የመናገርና የፕሬስ ነጻነት እንደ ግሪጎሪያኑ አቆጣጠር መስከረም 2001 በኃይል ጨርሶ ከደፈለቀው ወዲህ ለሀገሪቱ ሕዝብ በነጻነት የመናገር መብት ጨርሶ የማይታሰብ ሆኗል። የጋዜጠኞች መብት ተሟጋቾች እንደሚሉት ጸጥታ አስከባሪዎች ከየቤታቸውና መስሪያ ቤታቸው የወሰዷቸውን 11 ጋዜጠኞችና አራት የመገናኛ ዘዴ ባለሙያዎች እስካሁን ድረስ አንድም እንደታሰሩ ነው አሊያም ያሉበት ስፍራ እና ሁኔታ አይታወቅም። የድንበር የለሽ ዘጋቢዎች ሰንጠረዥ እንደሚያመላክተው የፕሬስ ነጻነትን በማፈን ለተከታታይ ዓመታት ከሰሜን ኮሪያ ቀጥላ ትጠቀስ የነበረችው ኤርትራ ዘንድሮ ከ180 ሀገራት 180ኛ ሆናለች። በኢትዮጵያ ከፍተኛ ትምህርት ታሪክ ለመጀመሪያ ጊዜ የሙያ ብቃት ማረጋገጫ መርሃ ግብር ሊጀመር ነው። የአዲስ አበባ ዩኒቨርሲቲ ከመጪው መስከረም ወር ጀምሮ የሙያ ብቃት ማረጋገጫ መርሃ ግብር እንደሚጀምር አስታውቋል። ዩኒቨርሲቲው በቅድመ ምረቃና ድህረ ምረቃ ትምህርት ፕሮግራሞች ተመርቀው የስራ ዓለም ውስጥ ለሚገቡ ተመራቂዎች ራሱን የቻለ የሙያ ብቃት ማረጋገጫ እንደሚሰጥ ጠቁሟል። ፕሮግራሙ ዓለም አቀፍ ደረጃውን የጠበቀና የገበያውን ፍላጎት መሰረት ያደረገ ነው ያለው ዩኒቨርሲቲው ይህ መርሃ ግብር በኢትዮጵያ ከፍተኛ ትምህርት ታሪክ ለመጀመሪያ ጊዜ የሚሰጥ ነው ብሏል። የፕሮግራሙ መጀመር በስራ ገበያ ውስጥ ብቁ ሙያተኞችን ለማግኘትና የዩኒቨርሲቲውን አቅምና ብቃት ያለው ባለሙያ የማፍራት ተልዕኮ የሚያሳካ ነው ሲልም ገልጿል። የሙያ ብቃት ማረጋገጫ በሁሉም ዘርፎች ላይ የሚሰጥም ሲሆን ይህ የሚመራበት አሰራር ይዘረጋልም ተብሏል። በትምህርት ስርዓት ውስጥ ያሉ ተማሪዎችም ሆኑ በስራ ገበያ ያሉ ሰራተኞች፣ ምሁራን ለተማሩበት ሙያ የብቃት ማረጋገጫ ወይም professional certificate መውሰድ እንደሚችሉ አዲስ አበባ ዩኒቨርሲቲ አሳውቋል። የዕለተ ረቡዕ የምሽት ዜናዎቻችን እንደቀጠሉ ናቸው። ወደ ውጭ ጉዳያችን እናምራችሁ። አሜሪካ ወደ እስራኤል ቦምብ መላክ ማቋረጧን እየተናገረች ነው። ባለፈው ሳምንት ወደ ቴል አቪቭ ሊላክ ተጭኖ የነበረ 3500 ቦምብ እንዳይጓዝ የተደረገው በራፋህ ውጊያ ጥቅም ላይ ውሎ ንጹሐን ይጎዳሉ በሚል ነው ብሏል አንድ ከፍተኛ የአሜሪካ ባለስልጣን ከሲቢኤስ ኒውስ ጋር ባደረጉት ቆይታ። ጭነቱ 1800 MK ወይም 907 ኪሎ ግራም የሚመዝኑ እንዲሁም 1700 MK 82 ቦምቦችን ያካተተ እንደነበር ስማቸው ያልተጠቀሰ ባለስልጣን ተናግረዋል። እስራኤል በራፋ ልትጀምር ያሰበችውን የምድር ውጊያ በተመለከተ ዝርዝር እቅዷን እንድታቀርብ ስትጠይቅ የቆየችው ዋሽንግተን የጦርነት እቅዱ ንጹሐንን በመጠበቅ ረገድ ስጋቴን ሙሉ በሙሉ የሚመልስ አይደለም ብላለች። ከአሜሪካ የሚላኩት ቦምቦችም እንደ ሌሎቹ የጋዛ አካባቢዎች ሁሉ ሕዝብ ጥቅጥቅ ብሎ በሚኖርባት ራፋህ ጥቅም ላይ ውለው በርካታ ንጹሐንን ይቀጥፋሉ በሚል ቦምቦቹ እንዳይንቀሳቀሱ ማገዷን ነው ባለስልጣኑ ያነሱት። ዎል ስትሪት ጆርናል ከቀናት በፊት ይህንኑ ዜና ዘግቦት የአሜሪካ ባለስልጣናት ማረጋገጫ ከመስጠት መቆጠባቸው ይታወሳል። እስራኤልም እስካሁን ስለ ፔንታገን ውሳኔ የሰጠችው ምላሽ የለም። በትላንትናው ዕለት የራፋህ መተላለፊያን የተቆጣጠረችው ቴል አቪቭ ከ1.4 ሚሊዮን በላይ ፍልስጤማውያን በተጠለሉበት ራፋህ የምትፈጽመውን ድብደባ ቀጥላለች። ከሰኞ ጀምሮ ፍልስጤማውያን ከራፋህ እንዲወጡና በምስራቃዊ የከተማዋ ክፍል እንዲጠለሉ ማድረግ የጀመረችም ሲሆን የሀገሪቱ የጦር ካቢኔም የምድር ውጊያውን እንዲጀምረው ወስኗል። የእስራኤል ወታደሮች እና ታንኮች በራፋህ ድንበር አካባቢ በብዛት መታየታቸውን ከአየር ጥቃቱ ባሻገር የምድር ውጊያ መቃረቡን አመላካች ነው ተብሏል። የባይደን አስተዳደር በራፋህ ጦርነት ዙሪያ ከጠቅላይ ሚኒስትር ቤንያሚን ኔታንያሁ ጋር ያደረጋቸው ምክክሮች ጦርነቱን ማስቆም አልቻለም። ባይደንና ኔታንያሁ ሐማስን በመደምሰሱ ረገድ ተመሳሳይ አቋም ቢይዙም የሚያሳልፉት ውሳኔ ትልቅ ፖለቲካዊ ፋይዳ ያለው መሆኑ ግንኙነታቸውን ፈታኝ እያደረገው ነው። ከ6 ወራት በኋላ በዋይት ሀውስ ለመቆየት ከትራምፕ ጋር የሚፎካከሩት ባይደን የጋዛው ጦርነት በፍጥነት እንዲቆም ካላደረጉ ዳግም የመመረጥ እድላቸው አደጋ ላይ ይወድቃል። ኔታንያሁ በአንጻሩ የጥምር መንግስታቸው እንዳይፈርስ የራፋ ዘመቻውን ማድረግ ግድ ይላቸዋል ይላሉ ተንታኞች። ቭላዲሚር ፑቲን የሩሲያው ፕሬዝደንት በመሆን በትላንትናው ዕለት ለአምስተኛ የስልጣን ዘመን ቃለ መሐላ ፈጽመዋል። ፕሬዝደንት ቭላዲሚር ፑቲን በዓለ ሲመት ትላንት በክሬምሊን በተዘጋጀ ስነ ስርዓት የተካሄደም ሲሆን ቭላዲሚር ፑቲን ለቀጣይ 6 ዓመታት ሩሲያን በፕሬዝደንትነት ለመምራት ቃለ መሐላ ፈጽመዋል። በበዓለ ሲመት ላይ የፕሬዝደንቱ ደጋፊዎች፣ የሀገሪቱ ምክር ቤት አባላት፣ የሀገራት መሪዎች ተወካዮች፣ ዲፕሎማቶችና ሌሎች ጥሪ የተደረገላቸው እንግዶች ተገኝተዋል። ፕሬዝደንት ፑቲን በበዓለ ሲመቱ ላይ ባደረጉት ንግግርም የሩሲያ ፌዴሬሽን ፕሬዝደንት እንደመሆኔ መጠን የዜጎችን መብቶችና ነጻነቶች ለማክበርና ለመጠበቅ፣ የሩሲያ ፌዴሬሽንን ህገ መንግስትን ለማስከበርና ለመጠበቅ እንዲሁም የሩሲያን የግዛት አንድነት፣ ሉዓላዊነትና ደህንነት ለመጠበቅ እንዲሁም በታማኝነት ለማገልገል ቃል እገባለሁ ብለዋል። እኛ ሩሲያውያን ህብረት ያለንና ታላቅ ህዝብ ነን ያሉት ፕሬዝደንት ፑቲን በአንድነት በመሆን ማንኛውንም መሰናከል እናልፋለን ሲሉም ተናግረዋል። ፕሬዝደንት ፑቲን አክለውም መላው ሩሲያውያንን እንዲሁም ለአባት ሀገራቸው በጦር ግንባር እየተዋደቁ ያሉ ሩሲያውያን ወታደሮችንም አመስግነዋል። በዛሬው ዕለት በክሬምሊን የተካሄደው የፕሬዝደንት ፑቲን በዓለ ሲመትን አሜሪካን ጨምሮ በርካታ ምዕራባውያን ሀገራት ከዩክሬን ጦርነት ጋር በተያያዘ ተቃውመውት ነበር። ቭላዲሚር ፑቲን እንደ ፈረንጆቹ ከ1999 ጀምሮ ላለፉት 25 ዓመታት ሀገሪቱን በፕሬዝደንትነትና በጠቅላይ ሚኒስትርነት መምራታቸው ይታወቃል። የ71 ዓመቱ ፕሬዝደንት ቭላዲሚር ፑቲን ከወር በፊት በተካሄደው ሀገራዊ ምርጫ 88% ድምፅ በማግኘት ማሸነፋቸው ይታወሳል። በዚህም ፕሬዝደንት ቭላዲሚር ፑቲን እስከ ፈረንጆቹ 2030 ድረስ ማለትም ለቀጣይ 6 ዓመታት በስልጣን ላይ የሚቆዩበትን እድል በድጋሚ አግኝተዋል። ዜናችን አበቃ። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።